Great for Longstaff. What a moment for Isak! Announcing the arrival of Alexander Isak.
እንደ አውሮፓውያን አቆጣጠር ከ1953 እስከ 1993 ኢትዮጵያና ኤርትራ አንድ በነበሩበት ዓመታት በእግር ኳሱ ዘርፍ የኤርትራውያን የበላይነት ከፍተኛ እንደነበር ይታወሳል። ለ9 ጊዜያት ያህልም ቡድኖቻቸው የኢትዮጵያ ፕሪምየር ሊግ ሻምፒዮን ሆነዋል። ከእነዚህ መካከል ሐማሴን፣ አከለ ጉዛይ፣ ጂኤስ አስመራና እምባይሶራ ይጠቀሳሉ። ኢትዮጵያ በ1962 ብቸኛውን የአፍሪካ ዋንጫ ስታሳካም ከኤርትራ የተገኙት ሉቻኖ ቫሳሎና ኢታሎ ቫሳሎ ሚናቸው ከፍተኛ ነበር። አሁንም ቢሆን በተለያዩ የስፖርት ዘርፎች የዘር ሀረጋቸው ከኤርትራ የሚመዘዝ ከዋክብትን መጥቀስ እንችላለን። ቢኒያም ግርማይ ብስክሌት ዘርፍ በቱር ደ ፍራንስ በአፍሪካ የመጀመሪያ የሆነውን የአረንጓዴ ማሊያ ማሸነፉ ይታወሳል። ሌላኛው የዘር ሀረግ ከኤርትራ የሚመዘዘው ግን በዜግነቱ ስዊድናዊ የሆነው እግር ኳስ ተጫዋች አሌክሳንደር ኢዛክ ነው። ከሶልና ጎዳናዎች እስከ አውሮፓ መድረክ በማሸብረቅ፣ በመክሰምና መልሶ በማንሰራራት የተሞላው የኢዛክ ሕይወት እነሆ።
Isak for Newcastle. Scores!
In there by Longstaff. Issa chopping the way, but it's in this time. Pure Geordie joy and relief.
በጦርነት ምክንያት ተሰደው ስዊድን ስቶክሆልም ሶልና ማረፊያቸውን ካደረጉ ኤርትራውያን ቤተሰቦች የተገኘው አሌክሳንደር ኢዛክ እንደ አውሮፓውያን አቆጣጠር መስከረም 21 ቀን 1999 ይህች ምድር ተቀላቀለ። ቤት ውስጥ ስድስት ልጆች ሲኖሩ ኢዛክ ታናሻቸው ነበር። ብዙ ወንድምና እህቶቼ ከኔ በእድሜ የበለጡ መሆናቸው ቤተሰቤ ውስጥ በርካታ በጎ ተጽዕኖ የሚያሳድሩብኝ ሰዎች እንዲኖሩ አድርጓል። በልጅነቴ ጥሩ ልጅና ጥሩ ተማሪም ነበርኩ ይላል ኢዛክ። በአነስተኛ ሰፈር ነው ያደግኩት። አብዛኛውን ጊዜን አሳልፍ የነበረውም ኳስ በመጫወት ነበር። የአሁን ልጆች ጋር ያ ተቀይሯል። በብዛት በቤታቸው ሆነው የቪዲዮ ጌሞችን ሲጫወቱ ያሳልፋሉ። ወጥታችሁ የምትጫወቱ ከሆነ ግን ማህበራዊ ሕይወትን ትለምዳላችሁ። በውጭ የማሳልፈው ኳስ ብቻ እየተጫወትኩ አልነበረም። ጓደኞቼ ጋር ልጅነት ሌሎች ጨዋታዎችም እየተጫወትን አብረን እናሳልፋለን በማለትም ስለ አስተዳደጉ ያብራራል። ኢዛክ ስዊድን ይደግ እንጂ አካባቢው የኤርትራውያን መከበቡን ይገልጻል። በስዊድን ልደግ እንጂ በአካባቢያችን ትልቅ ኤርትራውያን ስብስብ ነበር። ስለዚህ ያደግኩት በእንደዚህ አይነት ከባቢ ነው። ከዚህ ቀደም ኤርትራ ብዙ ጊዜ አልሄድኩም፣ ግን ባለፈው ለመጨረሻ ጊዜ ስሄድ ጥሩ አቀባበል ተደርጎልኛል። በተለይም ደግሞ በስፖርቱ ዓለም ብዙ እያዩቸው የሚያድጉ ሌሎች ሰዎች ስለሌሉ ለሕፃናትና ታዳጊዎች ጥሩ አጋጣሚ ነበር ሲልም ይናገራል። በአስተዳደጉም ከቤተሰቦቹ ብዙ መልካም ነገሮችን እንደተማረ እንዲህ ሲል ያነሳል። ከቤተሰቦቼ ብዙ በጎ ነገሮችን አግኝቻለሁ። በተለይም ደግሞ ስነ ምግባርና ትህትናን ከእነሱ ነው የተማርኩት። ዛሬ ላለሁበት በርካታ ከቤተሰቦቼ የወሰድኳቸው ነገሮች አስተዋጽኦ አድርገዋል ይላል። ኢዛክ በልጅነቱ ከእግር ኳስ ጋር ስለተያያዘ ገጠመኞቹ ማንሳቱን ይቀጥላል። እግር ኳስ በጎዳናዎች ላይና ከትምህርት ረፍት ሰዓታችሁ ላይ የምትጫወቱት በመሆኑ ገና በለጋ ዕድሜ በምወደው ስፖርት እንዲሆን አድርጎታል። ልጅ ሳላችሁ የትም ቦታ ትጫወታላችሁ። አጥቂ፣ ተከላካይ፣ አማካይ ብሎ የራስን ቦታ መወሰን የለም። ጎል ከማስቆጠር ይልቅ ኳስን ማንከባለል ላይ ያተኮርኩት እኔ ኳስ ጋር ያሉ እንቅስቃሴዎች ይስቡኝ ነበር። በኳስ መዝናናትን የምፈልገው ለዛም ነው የጎዳና ላይ ኳስ ጨዋታዎች የሚመቹኝ ሲልም ሀሳቡን ይገልጻል። የእግር ኳስ ፍቅር ከሕፃንነቱ ጀምሮ ያደረበት ኢዛክ ገና 6 ዓመቱ ሳለ ነበር በስዊድን የሚገኘውን 12 ጊዜ የስዊድን ሻምፒዮኑን ኤአይኬ አካዳሚ የተቀላቀለው። በዚያም ለቡድኑ የተለያዩ የዕድሜ እርከኖች እየተጫወተም አሳለፈ። ከ10 ዓመታት በኋላም በ16 ዓመቱ ለዋናው ቡድን የመጀመሪያ ጨዋታውን አደረገ። በስዊድን ሊግ በዕድሜ ትንሹ ጎል አስቆጣሪ መሆንም ቻለ። እንደ አውሮፓውያን አቆጣጠር በወርሃ ጥር 17 2017 የመጀመሪያ ፕሮፌሽናል ኮንትራቱን ከክለቡ ጋር ተፈራረመ። በዚህ ወቅትም ብዙዎች ባለው ቁመትና ከሚጫወትበት ቦታ አንጻር ከዝላታን ጋር ያነጻጽሩት ጀመር። ኢዛክ የእግር ኳስ ቤተሰቡ በወቅቱ እሱን ከዝላታን ጋር በማነጻጸራቸው እንደማይዋጥለት ይናገራል። ገና በዚያ ደረጃ ሳለሁ በትልቅ ቦታ ላይ ካለ ተጫዋች ጋር እኔም ማነጻጸሩ ምንም ስሜት የማይሰጥ ነገር ነበር ሲልም ያስታውሳል። በ17 ዓመቱም የብዙ ክለቦች አይን ውስጥ ገባ። ሪያል ማድሪድ እና ቦሩሲያ ዶርትመንድ በጥያቄያቸው ገፍተው መጡ። ኢዛክ ግን ሎስ ብላንኮሶችን ውድቅ አድርጎ ዶርትመንድን መረጠ። ኢዛክ በጊዜው የነበረውን ሁኔታ እንዲህ ያስታውሳል። ስዊድንን ለመልቀቅ አላቅማማሁም። የት እሄዳለሁ የሚለው ነበር ጥያቄው።
በእግር ኳስ ቀጣዩ ዕድል መቼ እንደሚመጣ አታውቁም። ስለዚህ የምታገኙትን መጠቀሙ የተሻለ ነው። እንደ ታዳጊ ተጫዋች የጨዋታ ጊዜ እንደሚያስፈልገኝ ግልጽ ነው ይላል ኢዛክ። ዶርትመንድን በ9 ሚሊዮን ዩሮ የዝውውር ሂሳብ ሲቀላቀል በስዊድን ሊግ እንደዚህ አይነት ገንዘብ ወደ ሌላ ክለብ የተዘዋወረ ባለመኖሩ ሪኮርድ በመስበርም ጭምር ነው የተዘዋወረው። ታዳጊ ተጫዋቾችን አጎልብቶ ታላላቆቹ ክለቦች እንደ ግብዓት በማገልገል የሚታወቀው ዶርትመንድ ግን ለኢዛክ አልሆነለትም። ይባስ ብሎም በ2018-19 የውድድር ዘመን በአንድም ጨዋታ የመሰለፍ እድል አላገኘም። ኢዛክ እውነቱን ሲያስታውስ ለታዳጊ ተጫዋች የመጫወቻ ጊዜ እያገኛችሁ ካልሆነ ማድረግ የምትችሉት ነገር ቢኖር ጠንክራችሁ ልምምድ መስራት ነው። እኔም ያንኑ ነው ያደረግኩት። እዛ ባይሆንም እንኳን እድል የማገኝበት ጊዜ እንደሚመጣ አውቄዋለሁ። ለዚህም ነው ዝግጁ ሆኜ መቆየትን የመረጥኩት በማለት በጊዜው የነበረውን ትጋት ያስታውሳል። በመቀጠል ዶርትመንዶች ዊሊያም 2 ለተሰኘ የኔዘርላንድ ክለብ በጥር 2019 የዝውውር መስኮት በውሰት ሰጡት። በኔዘርላንድ ሊግም ብቃቱ ጎመራ። በኬኤንቪ ዋንጫ ግማሽ ፍጻሜም ጎል በማስቆጠር ቡድኑ ከ14 ዓመታት በኋላ ለፍጻሜ እንዲደርስ የበኩሉን ሚና ተወጣ። በዚያም ኤሬዲቪዜ በሚባለው የኔዘርላንድ ሊግ በፍጹም ቅጣት ምት ሃትሪክ መስራት የቻለ የመጀመሪያው ተጫዋች መሆን ችሏል። ከወር በኋላም በ12 ጨዋታዎች 12 ጎሎችን በማስቆጠር የመጀመሪያው ከኔዘርላንድ ያልተገኘ ተጫዋች መሆን ቻለ። በ19 ዓመቱም በ5 ዓመት ውል በስፔን ሳን ሰባስቲያን የሚገኘውን የላሊጋውን ክለብ ሪያል ሶሲዳድ ተቀላቀለ። በመጀመሪያው የውድድር ዘመኑ ምንም እንኳን በላሊጋው 14 ጨዋታዎችን ብቻ ቋሚ ሆኖ ቢጀምርም 10 ቀጥተኛ ጎል ተሳትፎ ማድረግ ችሏል። በኮፓ ዲላሬዮም ጎልና assist ማድረጉን በማስቀጠል ቡድኑ የዋንጫ ባለቤት እንዲሆን አስቻለ። በስፔን ሪያል ሶሲዳድ ከአትሌቲክ ቢልባኦ የሚያደርጉት የባስክ ደርቢ ጨዋታ በእጅጉ ይጠበቃል። በዚህም ጨዋታ ላይ ጎል ማስቆጠር ቻለ። በላሊጋው ሁለት ጎሎች ባርሴሎና ላይ ሲያስቆጥር፣ ሪያል ማድሪድ ደግሞ በኮፓ ዴልሬ ሩብ ፍጻሜ ሁለት ጎሎችና አንድ assist አድርጎ አጀማመሩን አሳመረ። በቀጣዩ የውድድር ዘመንም ከጥር 2021 እስከ የካቲት 2021 በስድስት ጨዋታዎች 9 ጎሎችን በማስቆጠር አስደናቂ ግስጋሴን አስመለከተን። በሶሲዳድ ካሳለፈው ሶስተኛ የውድድር ዘመኑ በኋላ የፕሪምየር ሊግ ክለቦች ፈላጊ ሆነው ቀረቡ። ከነዚህ መካከል በአዲስ የሳውዲ አረቢያ ባለሀብቶች እጅ ላይ የነበረው ኒውካስትል ገፍቶ በመምጣት የክለቡ ሪኮርድ በሆነ የ63 ሚሊዮን ፓውንድ የዝውውር ዋጋ የግሉ አደረገው። ሶስተኛ ውድድር ዘመኔን በሶሲዳድ ካሳለፍኩ በኋላ ጊዜው የአዲስ ፈተና መሆኑን አሰብኩ። ፍላጎታቸው ከፍተኛ ነበር። እናም ባለኝ ነገር አምነውብኛል። ክለቡም ሆነ አሰልጣኙ እኔን ለማምጣት ፈልገዋል። እናም ደግሞ ልክ ፕሮጀክቱ እንዳቀረቡልኝ ለውሳኔ አልተቸገርኩም ነበር ይላል ኢዛክ። ኢዛክ በልጅነቱ ብዙ የእንግሊዝ ፕሪምየር ሊግ ጨዋታዎችን የመከታተል አጋጣሚ እንዳልነበረው ይገልጻል። በቴሌቪዥናችን ላይ የነበሩት የስፓኒሽ ቻናሎች ነበሩ እና የእንግሊዝኛ ቻናሎች አልነበሩንም። ስለዚህ ፕሪምየር ሊግ ብዙ አላየሁም። እያየሁ ያደግኩትም እንደ ሜሲና ሮናልዶ ያሉ ተጫዋቾችን ነው ሲልም ይናገራል። ኢዛክ 14 ቁጥርን የመረጠው ቴሪ ኦንሪ የእሱ አርአያ ስለነበር እንደሆነ ሲጠየቅም በእርግጥም እሱ ከማደንቃቸው ተጫዋቾች አንዱ ነው፣ ግን በርካታ 14 ቁጥር ለብሰው የተጫወቱ ጎበዝ ተጫዋቾችን ማንሳት እንችላለን። ከኒውካስትል ጂኖላን መጥቀስም እንችላለን። ለኒውካስትል ሲፈርም ክፍት ከነበሩት ቁጥሮች መካከል 14 የበለጠ ልዩ ሆኖ ታይቶኛል ሲልም ያስረዳል።
Looking quick for that. Trippier picks up Isak! Superb delivery! And the Swede provides the finish.
ኢዛክ ካለው ተሰጥኦና ብቃት አንጻር እንደ ኒውካስትል አይነት መካከለኛ ቡድን ይቆያል ተብሎ አይታሰብም። በፕሪሚየር ሊግ አሊያም ወደ ሌሎች ሊጎች ወደሚገኙ ትላልቅ ቡድኖች የመዘዋወሩ ነገር አይቀሬ ይመስላል። ጥያቄው የት ይሆን የሚለው ነው። አርሰናል ባለፈው የተጫዋች ሆኖ ብቅ ማለቱ ይታወሳል። በተለይም ቡድኑ በ9 ቁጥር ቦታ ላይ ሁነኛ ጨራሽ ስለሌለው በዝውውሩ ላይ ሊገፋበት ይችል ይሆናል። አርሰናል ብቻ ሳይሆን ግን ሌሎች ክለቦችም የዚህን ተጫዋች ሁናቴ በቅርብ ርቀት እያጤኑት ስላለመሆኑ አስረግጦ መናገር አይቻልም። ኢዛክ ለስዊድን ብሔራዊ ቡድን በተለያየ ዕድሜ እርከን የተጫወተ ሲሆን ባሳለፍነው የዩሮ 2020 ማጣሪያ ጨዋታዎችና ዋና ውድድር ላይ ሀገሩን ወክሎ መሰለፉ የቅርብ ጊዜ ትውስታችን ነው። በቀጣይ ምን ያስመለክተናል የሚለውን ደግሞ አብረን የምናይ ይሆናል። በኤርትራዊ ማንነት የተቃኘው የስዊድናዊው የአሌክሳንደር ኢዛክ መንገድ ገና ጅማሮ ላይ ነው። በቀጣይ ብዙ ተስፋ በዚህ ቁመተ መለሎ ጨራሽ አጥቂ ላይ ይታያል። ከኳስ ጋር ትዕይንቶችን የሚያበዙ፣ ድርጊቶቻቸው የሚያምርላቸው ዘጠኝ ቁጥሮች ውስን ናቸው። ኢዛክ ከነሱ አንዱ ነው። ከሶልና ጎዳናዎች እስከ አውሮፓ መድረክ የዘለቀው የኢዛክ ጉዞ እንዲህ አቀረብንላችሁ። ዮናታን አየነ ነበርኩኝ ከስፖርት ማዕድ።
Isak for Newcastle. And scores!
In there by Longstaff. He's a chop in the way, but it's in this time.